My ways in righteousness, and he anoints my head with oil, and my cup it overflows with joy. I feast on his pure delights, and I will trust in you alone.
እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል አብረን እንካፈላለን። ዛሬም ኢየሱስ ያድናል። እግዚአብሔር ሁል ጊዜ መልካም አምላክ ነው። እግዚአብሔር የተመሰገነ ይሁን። ዛሬ የምንካፈለው ቃል በዘጸአት ምዕራፍ 23 ቁጥር 20 እና 23 ነው። እንዲህ ብሎ እና የመልእክቴ ርዕስ በመንገድ የሚመራህና የሚጠብቅህ መላእክትን በፊት እሰዳለሁ በሚል ላይ እንናገራለን። በመንገድ በምትሄድበት ጊዜ ብቻህን አይደለም፣ ብቻችሁን አትወጡም። የሚመራ ያስፈልጋል፣ የሚጠብቅም ካንተ ፊት ይሄዳል ብሎ እግዚአብሔር ይናገራል። እግዚአብሔር እስራኤልን ወደ ተስፋይቱ ምድር ሲያገባቸው በመላእክት እየመራቸው፣ መላእክትን በፊቱ እያስቀደመ፣ በመላእክት እየጠበቀ እየመራቸው ወደ ተስፋይቱ ምድር በመላእክት አጅቦ ሲልካቸው እናያለን። እግዚአብሔር አምላክ የተመሰገነ ይሁን። መልካም አባት፣ የሚጠነቅቅ፣ ለሕዝቡ የሚራራ እንደ እግዚአብሔር ያለ የለምና። መላእክት በፊት ይሄዳል፣ ይጠብቅሃል፣ ወዳዘጋጀውልህ ስፍራ በሰላም ያደርሳል፣ በሰላም ትገባለህ። ዋስትናዬም በመንገድ ላይ ዋስትናዬም አስተማማኝ ነው ብሎ እግዚአብሔር ሲናገር እናያለን። ወገኖቼ፣ ሰው በምድር ላይ ሲኖር የሕይወት ዋስትና የሚሆንለትን በወር የሚከፈል የሕይወት ኢንሹራንስ ከተለያዩ የኢንሹራንስ company ዎች በገንዘብ የሕይወት ዋስትና ይገዛሉ። የሚከፈለው በየወሩ ነው። የማይከፈል ከሆነ፣ በወሩ የማይከፈል ክፍያ ካልተፈጸመ ኢንሹራንሱ ይቋረጣል። ስለዚህ ለዘላለም ግን የሕይወት ኢንሹራንስ የሚሆነው ጌታ ኢየሱስ ክርስቶስን ስላላወቁ፣ ለሕይወታቸው ስጋት ስላለባቸው፣ ኢንሹራንስ ዋስትና ስለሚያስፈልግ ዋጋ ከፍሎ በየወሩ እየከፈሉ ለሕይወታቸው የሕይወት ኢንሹራንስ ይገዛሉ። ወገኖቼ፣ እኛ የዘላለም ዋስትና፣ የዘላለም ኢንሹራንስ፣ የሕይወታችን ዋስትና የሆነልን ጌታ ኢየሱስ ክርስቶስን እንዲህ ዋጋ ሳንከፍል በነፃ የተቀበልን ሰዎችን አመን፣ ተከተልን፣ የግል አዳኛችን አደረግን። የሕይወት ዋስትናችን የዘላለሙ ሆነልን። እግዚአብሔር አምላክ የተመሰገነ ይሁን። በነፃ ያገኘን ሰው በወር ሳይሆን፣ እንዲሁ በወር ሳይሆን ለዘላለም የሕይወት ዋስትና ለሰው ልጆች እግዚአብሔር ስለሚያስፈልጋቸው ሰዎች የዘላለም ሕይወት ዋስትና ይኖራቸው ዘንድ እግዚአብሔር አንደኛ ልጁን ስጦታ አድርጎ ለዓለም ሁሉ ሰጥቷል። እግዚአብሔር የተመሰገነ ይሁን። ሰው በወር ሳይሆን ለሰው ልጅ ለዘላለም የሕይወት ዋስትና የሚሆንላቸው ኢየሱስ ክርስቶስ ብቻ ነው። በወር የሚከፈለው ክፍያ የዘላለም አይሆንም። ከወር እስከ ወር ሊሆን ይችላል። ለዘላለም ግን ዋስትና የሚሆን እና በወር የማይቋረጥ የዘላለም ዋስትና፣ የዘላለም ኢንሹራንስ የሚሆነው ኢየሱስ ክርስቶስ ነው። ሰው በጌታ በኢየሱስ ክርስቶስ ኢየሱስ ክርስቶስን የግል አዳኝ አድርጎ ሲቀበል፣ በእርሱ ሲኖር፣ በእርሱ ሲመራ ሲኖር፣ የማያቋርጥ ዘላለማዊ የሕይወት ዋስትና ያገኛሉ። እግዚአብሔር አምላክ የተመሰገነ ይሁን። እኛ የምንናገረው ይህ የዘላለም ሕይወት የሚሰጠው፣ ይህ የዘላለም ሕይወት ዋስትና ወደ እግዚአብሔር መንግሥት የሚያስገባው ሕይወትን አይደለም የምንሰብከው፣ ሕይወት አይደለም የምንሰብከው። ማን ነው የምንሰብከው? ሃይማኖትን አይደለም፣ ይቅርታ፣ የምንሰብከው ወይም የምንናገረው ሕይወት የሆነውን ኢየሱስን ነው። ሃይማኖትን አይደለም የምንናገረው። ሕይወት የሆነው ኢየሱስ ክርስቶስን እንድንቀበል፣ በእሱ እንድንኖር የዘላለም ሕይወት ዋስትና የሚሆነን እርሱ ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እርሱ የዘላለም ሕይወት ዋስትና ካገኙ በኋላ፣ እርሱን ከተቀበሉ በኋላ፣ እርሱ በደከሙ ጊዜ እያበረታቸው፣ በታመሙ ጊዜ እየፈወሳቸው፣ በተራቡ ጊዜ እየመገባቸው፣ እያበላቸው፣ ባዘኑ ጊዜ እያጽናናቸው፣ ባዶ በሆኑ ጊዜ እየሞላቸው በሕይወት ያኖራቸዋል። እግዚአብሔር አምላክ የተመሰገነ ይሁን። ይህ አምላክ ነው የምናመልከው። ይህ መልካም አምላክ ነው የምንከተለው። የሕይወት ዋስትና የሆነ ሰው ዓለም ያልተረዳችው የዓለም ያልተገለጠለት ምስጢር ኢየሱስ ክርስቶስ ነው። የዘላለም የሕይወት ቤዛ ወይም የሕይወት ዋስትና የሆነው ኢየሱስ ክርስቶስን እንናገራለን። እግዚአብሔር አምላክ የተመሰገነ ይሁን። ወዳዘጋጀሁልህ እንድትገባ ወይም እየመራ እየጠበቀ መላእክቴ በፊት ይሄዳልና ጠላቶችህንም በፊት ያሉ የሚቋቋሙን ሁሉ ያጠፏቸዋል ብሎ እግዚአብሔር ይናገራል። የሚዋጋላቸው እግዚአብሔር ነው። ጠላቶቻቸውን ከሚኖሩበት ምድር የሚጠርግላቸው፣ ከመንገዳቸው ላይ ጠላቶቻቸውን የሚጠርግላቸው እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ሰባት ነገስታቶች ወይም ሰባት የአሕዛብ ጎሳዎች በዛ በከነዓን ምድር ሲኖሩ የነበረ፣ እግዚአብሔር ወደ ገባላቸው የተስፋ ቃል የሚኖሩት ሰባት ጎሳዎች ወይም አማልክቶች አሉ እና አምላክ የማያውቁ፣ ለእግዚአብሔር የማይታዘዙ የአሕዛብ ጎሳዎች ሰባት ነገዶች ናቸው። እግዚአብሔር መላእክቱን ልኮ ከፊት ለፊት የወጣ መልአክ በሕዝቡ ፊት እየመራ ወደዛች ተስፋ ምድር የሚያስገባ ያ መልአክ እየጠረገ ከምድሪቷ እየጠረገ ነፃ ካወጣቸው በኋላ የተስፋይቱን እግዚአብሔር ወዳየላቸው፣ እግዚአብሔር ወዳዘጋጀላቸው የተስፋይቱን ምድር ያወርሳቸዋል። እግዚአብሔር አምላክ የተመሰገነ። እስራኤል በእግዚአብሔር የተወደደ፣ እግዚአብሔር የመረጠው ሕዝብ ነው። እግዚአብሔር ለሕዝቤ ብሎ የመረጠው ሕዝብ፣ በእግዚአብሔር ዓይን የታየው ሕዝብ ነው። አምላካቸው የሆነው እግዚአብሔር እስራኤል ሕዝቤ ብሎ የጠራው ሕዝብ ነው። እግዚአብሔር የእስራኤል ጥንካሬ ወይም የእስራኤል ብርታት ራሱ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። የእስራኤል ሰላም፣ የእስራኤል ሕይወት ግን ራሱ እግዚአብሔር ነው። የሰላማቸው የእስራኤል ሰላም እግዚአብሔር ነው። እስራኤል የዚህ ሕዝብ የሕይወት ዋስትና ነው። እግዚአብሔር አምላክ የተመሰገነው። ይራራቸዋል፣ በሰላም ይመራቸዋል፣ በሰላም ያኖራቸዋል። የሚፈልጋቸውን ያውቃል። እግዚአብሔር ምግባቸውና ውሃቸውን ይባርካል። በሽታቸውና እርግማናቸውን ከነሱ ያርቃል። እግዚአብሔር አምላክ የተመሰገነ ይሁን። በመዝሙር 34 ቁጥር 7 እንዲህ ብሎ ይናገራል የእግዚአብሔር ቃል። የእግዚአብሔር መላእክት በሚፈሩት ዙሪያ ይሰፍራል፣ ያድናል ብሎ ይናገራል። መስፈር ሳይሆን ብቻ ሳይሆን ያድናል። ጠላት አለው የሚያድነው፣ የሚያስጨንቁ ጠላቶች በዙሪያ አሉ። ከነሱ የሚያድን መላእክቱን በፊቱ በሕዝቡ ፊት እግዚአብሔር ሰዷልና መላእክቴ በፊት ይሄዳል፣ የሚዋጋልህ፣ የሚመራ፣ የሚያስገባ መላእክቴ በፊት ይቀድማል ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር አምላኩ የሆነለት፣ እግዚአብሔር የሚጠነቀቅለት ሕዝብ የሚጠብቀው እግዚአብሔር ባለቤቱ እርሱ እግዚአብሔር ስለሆነ ባለቤት ያለው ሕዝብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር በሚኖሩበት በሰፈራቸው ግን እግዚአብሔር ይህንን ሕዝብ የሚጠብቃቸው የሰማይ ኮማንዶ ወይም የሰማይ የመላእክት ኮማንዶ በሕዝቡ ዙሪያ እግዚአብሔር ያሰፍራል። ሕዝቡን የሚጠብቅ የመላእክት ኮማንዶ በሰፈራቸው በሕዝባቸው ዙሪያ እግዚአብሔር ያሰፍራል። እግዚአብሔር አምላክ የተመሰገነ ይሁን። ጠላቶቻቸው ጠላት ጥሶ የማይገባ፣ ጠላት ሰብሮ የማይገባ፣ በዙሪያው የሰፈረው ሕዝቡን የሚጠብቀው የጠላት የሰማይ ሰራዊት ጥሶ የማይገባ የሰማይ ሰራዊት፣ ታላቅ ሰራዊት በሕዝቡ ዙሪያ እግዚአብሔር ያሰፍራል። እግዚአብሔር አምላክ የተመሰገነ ይሁን። ጠንካራ ምሽግ እግዚአብሔር በሕዝቡ ዙሪያ ያደርጋል። በሰማይ ወይም በመላእክት ኮማንዶ ሕዝቡን ያጥረዋል። እግዚአብሔር አምላክ የተመሰገነ ጠባቂውን ያበጅለታል። በሮሜ ምዕራፍ 8 ቁጥር 27 የእግዚአብሔር መላእክት እግዚአብሔር ወደ ሰጣቸው ምድር ይመራቸዋል ብሎ ይናገራል። እግዚአብሔር ወዳዘጋጀላቸው፣ እግዚአብሔር ወደ ሰጣቸው ምድር የሚያስገባ የሚመራቸው እግዚአብሔር መልአክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ጌታ ኢየሱስ ክርስቶስ ሊመጣ የጌታ ምጽአት በደጅ ላይ ነው ያለ። ይህን እንድንጠነቀቅ ያስፈልጋል። እስራኤል ወደ ተስፋይቱ ምድር ስትገባ እግዚአብሔር የእግዚአብሔርን ሕዝብ እየመራ ወደ ተስፋይቱ ምድር ለማስገባት እየጠበቀ እየመራ የወሰዳቸው እግዚአብሔር መላእክትን ልኮ ነው። ጌታ ኢየሱስ ክርስቶስ ወዳዘጋጀልን በሰማይ ወደ አዲስቷ ኢየሩሳሌም ጌታ ኢየሱስ ሲመጣ መላእክትን ልኮ አይደለም ወዳዘጋጀልን ወደ መንግስቱ የሚወስደን። እግዚአብሔር የሚወስደን ጌታ ኢየሱስ ክርስቶስ በመጨረሻ ይመጣና እኛን በንጥቀት ይወስደናል። እየመራን ራሱ ወዳዘጋጀልን ወደ አዲስቷ ኢየሩሳሌም የሚወስደን መላእክት ሳይሆን ጌታ ኢየሱስ ራሱ መጥቶ እኛን እየመራን ወደ መንግስቱ ይወስደናል። እግዚአብሔር አምላክ የተመሰገነ። ከእርሱ ጋር የምንሄድ እግዚአብሔር ጌታ ኢየሱስን ተከትለን ወደ መንግስቱ ንጥቀቱ ሲመጣ ከሱ ጋር የምንገባ ሆነን እንደምንገባ ተዘጋጅተን መጠበቅ ያስፈልጋል። ኢየሱስ ሊመጣ በደጅ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ እስራኤል መልካም እንዲሆንለት፣ እግዚአብሔር የሚራራለት መልካም እንዲሆንለት፣ እግዚአብሔር ጥበቃውን እንዳያነሳበት፣ እግዚአብሔር እንደተንከባከበው ለእስራኤል እንዲያምርበት እስራኤል እግዚአብሔርን መታዘዝ አለበት። እኛም እንደዚሁን እንዳማረብን ዛሬ እንድንኖር ጌታ ሲመጣ መጥቶ በንጥቀት ሲመጣ ሲወስደን፣ ጌታ ኢየሱስ ክርስቶስ እየመራን ወደ ቤቱ ሲወስደን እያማረብን ከእርሱ ጋር የምንሆን ሰዎች ሆነን ተዘጋጅተን ለጌታ እንድንኖር ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ የሚጠብቀን መላእክት ስለኛ ያዛል። በምድርም ስንኖር የሚጠብቃች መላእክትን ስለኛ ስለ እናንተ ያዛል ይላል። እግዚአብሔር በዙሪያችን እያንዳንዱ ቀን የምናልፍበት በጠላት ሰፈር ስንኖር የሚጠብቀን እግዚአብሔር መላእክትን በዙሪያችን ይልካል። የሚጠብቅ አምላክ፣ የሚራራልን መልካም አባት፣ መልካም እረኛ እንደ እግዚአብሔር ያለ ማንም የለም። ጌታ ኢየሱስ ክርስቶስ መልካም አባት፣ መልካም እረኛችን፣ የሕይወት ዋስትናችን፣ የዘላለም ሕይወታችን እሱ ስለሆነ እግዚአብሔር አምላክ የተመሰገነ። ስለዚህ እንዴት መኖር አለብን እንድንበረታ፣ እንዴት መኖር እንደሚያስፈልገን እምነታችን ከመንፈሱ ጋር እየገመድን ወይም እንደ ገመድ ተገምደን ከመንፈሱ ጋር ከጌታ መንፈስ ጋር ተገምደን ስንገመድ እንጠነክራለን፣ እንበረታለን። እግዚአብሔር አምላክ የተመሰገነ። ከበረታን ከእርሱ ጋር መኖር እሱን ደስ ልናሰኝ እንችላለን። ጌታ የተመሰገነ ይሁን። በምሳሌ 3 ቁጥር 6 እንዲህ ይላል እግዚአብሔር ቃል፣ ስለዚህ በመንገድህ ሁሉ እርሱን እወቅ ይላል። እርሱ ብሎ ሲናገር ይህንን አምላክ እግዚአብሔርን እወቅ ይላል። በሕይወቱ እግዚአብሔርን የሚያውቅ ሕዝብ ምስጉን ነው፣ የተባረከ ነው ይላል እግዚአብሔር ቃል። ስለዚህ እርሱን እወቅ በሕይወት ዘመን ሁሉ፣ በመንገድህ ሁሉ፣ በምትወጣበት በምትገባበት አስታውስ። የእግዚአብሔር አባትነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር መልካምነትን በደንብ እወቅ። እርሱን እወቅ፣ እግዚአብሔርን እወቅ። በሕይወት በኑሮ በአገልግሎት እግዚአብሔርን፣ በዘመኔ እግዚአብሔርን፣ በመንገዴ ሁሉ እግዚአብሔርን እወቅ ብሎ ይናገራል። እግዚአብሔርን ጥራ አይደለም፣ ማወቅና መጥራት ሌላ ነገር ነው። ማወቅ ማለት እርሱን የግል አዳኝ አድርጎ ከእርሱ ጋር መኖር፣ በመታዘዝ ከእግዚአብሔር ጋር እንድንኖር እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። እርሱ በዛን ጊዜ መልካምን ባደረግክ ጊዜ፣ አካሄዲ በፊቱ መልካም በሆነ ጊዜ ከታዘዝክ ግን፣ እርሱን ካወቅከው ግን እርሱ ጎዳናህን ያቀናል ይላል። በምትሄድበት መንገድ ሁሉ የምታደርገው ነገር ሁሉ ይከናወናል፣ በጉዞ ጎዳናህን ያቃናልሃል ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ዳዊት ሲናገር በመንግስቱ እግዚአብሔር እንዲያኖረው እንዲኖር ስለ እግዚአብሔር በመንግስቱ ከእርሱ ጋር እንዲኖር ለዘላለም እንድንኖር እግዚአብሔር የጠራን ሰዎች ነን። ዳዊት እንዲህ ብሎ ይናገራል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ ይናገራል። እረኛ የሆነለት ሕዝብ፣ እረኛ ያለው ሕዝብ፣ አምላክ ያለው ሕዝብ፣ እግዚአብሔር እረኛቸው የሆነ የሚጠብቃቸው፣ የሚንከባከባቸው፣ የሚያሰማራቸው፣ የሚያጠጣቸው፣ የሚመግባቸው፣ አንዳች ነገር የማያጎልባቸው፣ ምንም ነገር የማያሳጣው እግዚአብሔር የተመሰገነ እረኛዬ ነው፣ ጠባቂዬ ነው። ስለዚህ አልፈራም አልሰጋም ይላል። የሚያሳጣኝም የለም። ከመልካምነቱ እርሱ ካለ ሁሉ ያካፍለኛል። ከእርሱ መልካምነት አንዳች ነገር አይጎልብንም፣ ምንም ነገር አያሳጣኝም ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ተባረኩ።